እዛ ጋ ይበቃል። የሚኒሻው ነገር አለቀ። 3 ቀን ምግብ አትስጠው። በዛ በቦርጩ ድፍት ብሎ ነው የሚሞተው። እስኪ ለአማራ አንድ ነገር እንኳን፣ እስኪ አንድ ነገር ስሩ፣ አንድ ነገር እንኳን ስሩ። ምድረ ጨብጣም ተከምሮ ተከምሮ ስለ ግለሰብ ወሬያችሁ ከግለሰብ እንደኔ መሆን ይሻላል እኮ። እኔ እኮ ለአማራ አንድ ስራ አቅልዬለታለሁ ቢያንስ ቢያንስ እንኳን። ሁል ጊዜ ምን እያላችሁ ነው የምነዘንዙኝ? እኔ በሰዓቱ አማራ ላይ እንዴት ነው ሲሰደብ አንጀቴን ስለሚበላኝ በቃ የዘርዘር ያንዘርዘር ሁሉም ዘሩ ሲነካ፣ ኦሮሞም ዘሩ ሲነካ፣ ትግሬም ሌሎቹም ብሔር ዘራቸው ሲነካ እንደማይወዱት ዘሬ ስለሚነካ አፌ ስለማያድብ አይቼ ስለማያስችለኝ ነበረ የምሳደበው እንጂ እኔ የህዝብ ጥላቻ የለኝም። ህዝብ እንደ ህዝብ ምጠላ ሰው አይደለሁም። ግን አማራ እንደዚህ አይነት ዘር ምንድነው የሰው ዘር የሚሳደብ የለም ስትሉ ይኸው አቆምኩላችሁ። እናንተስ መቼ ነው የምትለወጡት? መቼ ነው የምትለወጡት? እናንተ መጋዣ እንዴ! ይሄ ቦላሌ ሱሪ የሚጠብ ሰውዬ ሰፊ ሱሪ ይጠባሃል እኮ አንተ ሄኖክ። የትኛውን አባ ለልጆች ግን ቦታ ትሰጣቸዋለህ? የገዛ ልጆችን እኮ በቀን ስድስቴ ነው የምታበላው፣ እንደ አባታቸው እንዲመሳሰሉ። ጎረቤት ከሌላ ወለድ ጎረቤቶች ከሌላ ወለድ ወልደሃል እንዴ እንዳትባል ልጆችን ተመሳሳይ ለማድረግ፣ ከሌላ ወልደሃል እንዳትባል ልጆችን ተመሳሳይ ለማድረግ በቀን ስድስቴ ነው ልጆችን የምትመግባቸው እንዳንተ ቂጥና ቦርጭ እንዲያወጡ። ለምን ቀጠን ቀጠን ያሉ ነበረ ልጆች ያሉ። አሁንማ በቀን ስድስት ያሉ እየመገበ አባትነቱ ሊካድ ነው። እንደሱ ወፋፍራም ልጆቹን አድርጎ አታፍርም? አንተም ሰው ሆነ ሰው ወንድ ልጅ ሆኖ ልንገራችሁ፣ በጣም የሚያስጠላኝ ወንድ ልጅ ሆኖ ሴቷ ታውራ፣ ሴቷ ታውራ፣ ሴት ልጅ ታውራ። ሴት ሲጀመር ከማውራት አናልፍም፣ ከመርመጥመጥ አናልፍም፣ ከማማት አናልፍም እንበል። ወንድ ልጅ ሆኖ ግን ሴት ልጅን አሁን መማር ምናምን ምን ይላታል? በዚህ እድሜዋ አግብታ መውለድ ያለባት ልጅ የእግዚአብሔር ስጦታ ነው። አንተ መሀይም ደንቆሮ፣ እናንተ የትም እንትንህን የትም ስላንጠባጠብክ ሰው ሁሉም ያንጠባጠብ። እግዚአብሔር በጊዜው ልጅ ይሰጣል፣ በፍላጎት ልጅ ይሰጣል። አንተ አይደለህም ሴት ልጆችን ስላልወለዱ አንተ ወልደህ ምን ሆንክ? ካድካቸው እኮ ማንነታቸውን አላከበርክላቸውም። ሚስትህ ኦሮሞ ናት። ምንድን ነው የቱለማ ኦሮሞ ናት። ራሷ መታ እፖስተዋለሁ ከነ ድምጿ ምናምን። የቱለማ ኦሮሞ ናት ሚስትክ። ካድካት። እግዚአብሔር ይመስገን እሷ ራሷ መታ። ከዛ ምን አለ መጨረሻ ላይ የሸዋ ኦሮሞ ናት ሚስት ያለ። እስኪ ካድ፣ እመቤቴን አወጣዋለሁ። ካድና አደባባይ ነው ለነገሩ የተናገርኩ። የልጆችን እንኳን እኮ ብሔር አታከብርም አንተ ሙልጭ አድርገህ እየሰደብካቸው ለልጆችን ማቶን ከንቱ ነህ። እና ልጅ ለምን ታግባት ውለድ ምናምን አንተ መቼ አንተ አላር እበት ልጆችን የትም ያንጠባጠብክ መማር አልወለደችም ቤት አልወለደችም ብለህ የሴት ማህፀን ከምትፈትሽ ልጆችህን አስተዳድር። ያገባሃት ሚስትስ ዱባይ ናት ሚስትክ ያለችው። ስሟን ጻፉልኝ በማርያም ስሟ ጠፋብኝ። የትም ስትንዘላዘል የወለድካት በየመጠጥና መሸታው ቤት ስትንዘላዘል ልጆችን የወለድካቸው የት አባህ አይታቸው ታውቃለህ? ከንቱ ደግሞ Deport ነው። ስሟ ማን ነው? የሚስቱ ስም guys። እሷ ምንም አላረገችኝም። ባለፈው መጣ። ስሟ ማን ነው guys? ስሟ ጠፋብኝ። ወይኔ በአ ነው ምናምን በኤ ነው የሚጀምረው። ስሟ ማን ነው? አረ ስሟ ጠፋብኝ። አልጋ ነው አልጋ ነሽ አይደለ? ቆይ ስሟ ማን ነው? አረ የሚስቱ ስም አልጠፋብኝም ስሟ። አረ ጫልቱ አይደለም። አረ የሄኖክ ሚኒሻው ስም የሚስቱ ስም ማን ነበረ? አረ በኢየሱስ ስም አንድ ሰው ይጽፍ የለ እንዴ? አይደለች። አስናቁ thank you ቤላ አስናቁ ትባላለች። አስናቁ አስናቁ ሚስት የትም በመተኛት ነው አገር ምድሩን ያስናቀችው። ሌላ በምን ይሆናል? በምን ይሆናል? ወራዳ፣ አንተም ወራዳ፣ እሷም ወራዳ። የትም ስትንዘረጠጡ የምትሉ ደግሞ አሁንማ ከእሷ ጋር አትኖርም ልጅቱ። ምን አረገች? ልለፋት። አስናቁ yeah thank you guys። አስናቁ በወንድ ነው ያስናቀችው። ሌላ ምን ይሆናል? ዘልዛላ ደግሞ እኔን ምን አሉኝ ሰሞኑን የወንድ ቋጥ ያላት ቢያንስ እንኳን ተፈልጌ እንደናንተ በየጭፈራው ቤት በየጠርሙሱና በየኮርኪው እየተጠረኩ በንጋታው ሞጣ መሰለ እንዴ? እስኪ የኔ ቤታ እንደዚህ እያወራችን እየጀነጀነችን ነው። ቤታ እንዲህ እያለችን ለምን አውጥቶ አያሳይም? አንድ ሰው የሚያወጣ የለም። ክብሬን የምጠብቅ ሴት ነኝ። እዚህ ቲክቶክ ላይ እጫወታለሁ።
እጫወታለሁ። ለምን አልጫወትም? ወጣት ነኝ። ወጣት የነብር ጣት እንዳንተ ያፈጀው የጃጀው እንደ ቅዳሜ ገበያ እንትፍ እንትፍ እየተባለ ምናምኗ የሚገለጥ ጡቷ ለሁለት ለሶስት ተይዞ እንዴ እንደዛ እኮ አይደለም። አጥንቴ ገና ፈርጠም ያለ መቅኔ ያላለቀ አጥንቴ እንኳ ብትለው መቅኔ የምጠጣልኝ አይነት ሴት ነኝ። ምን አስበ ነው እንዴ? ከቅዳሜ ገበያ ጋር እኔን ሊያወዳድረኝ ይፈልጋል። ዛሬ ስትሰድበኝ ዋለች። የሴትዮማ በቅናት ፍንድት ብላ ልትሞት ነው። ቁጭ ብሎ ከእሷ ጋር ያወዳድረኛል። የጨረጨሰች ዝም ቤች ደግሞ በእናትሽ አንቺ አይደለሽም ስለ አማራ የምንነግሪኝ። ይሄ ጨለዛ በላይነሽ ምናምን ለምን በታች አትመጭም? ቀጥቅጬ ነው እንትን የምልሽ እንዴ እግዚአብሔርን guys ቁጭ ብለው እንደ ሴት በቃ ዛሬ ግን ታዘብኳቸው። በቃ ምንም ከምኑም አይገናኙ እኮ ቅዳሜ ገበያን ይላል እንዴ ቤቲ መከበርና መመስገን አለባት። እነዛ ሁለት ሸሌዎች መማርና ደግሞ ሰላምም ተጨምራበታለች። ሰላም መመስገን የለባቸውም። ስጀነጅነኝ ነበረ ኩንታል ፋራ ማርያምን ቴሌግራም ላይ ለማውራት ይፈልጋል። በቃ ዳር ዳር ስልክ ቁጥሩን አውጥቼ እኔስ ቤታዬ ልጥፍ ምናልባት እንኳን እኮ እንደው እንደዚህ ልደብቅለት እንኳን ብፈልግ ቦርጩ ቤታ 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 እንዳድ ቦርጫም ነው ይለኛል። እኔ ደግሞ አንድ በቃ ክፉ ባህሪ ያለብኝ ቆንጆ ወንድ ካልሆነ በቃ እንትን እላለሁ፣ ያንን ሰው አጋፍጣለሁ። ወዲያውኑ expose ማድረገው እኔ ምን አገባኝ። ቦርጫም ልክ ስልክ ቁጥሩን text ኡን ላውጣስ ቤታዬ አታውጭ፣ መልሶ ደግሞ ቤታ ቂጡ እኮ ፈንዳዳ ነው እንዲያው አውጩ ይለኛል። በዚህ በግራ መገ መጨረሻ ላይ ስልክ ቁጥሩን ከነጻፈበት ነው ያወጣሁት። መካሪ መስሎ ሊገባ አንተ ጥቁር ድንጋይ ብትመከር ብትመከር የማይገባ፣ ትምህርት ቤት አናተ ላይ ቢገነባ የማይገባክ፣ አንተን ለማስተማር ዶክተር ማደደብ የሚቀልበት፣ አንተ እስክትበስል ሌላው የሚያርበት እንዲህ አይነት ሰው ነክ እኮ። የት አባት አቀኝና ስለኔ የምታወራው? እኔማ ኩሩ ቀብራራ ራሴን የምጠብቅ የሴት ጀግና ያንተ አይደለ እንዴ? እቃህን እዛ ስትደበድብ በቪዲዮ ጣብቅ። እኔ ቤታ እኮ አይደለሁም። እኔ ቢያንስ እንኳን ቢወጣብኝ ሴት ልጅ ነኝ። እንደ ወድጄ ወይ አፍቅሬ ሊሆን ይችላል። አንተ ለማንም አይደል እንደ እቃህን እንደ ምንድን ነው እንደ ሶማሌ መፋቂያ የትም ስታንጠባጥብ የምትውለው። ያው ያ ማለት በሌላ ሳይሆን የሶማሌ መፋቂያ ሶማሌ ሀገር ብትሄዱ የሶማሌ መፋቂያ ተዘርግቶ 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 በየቦታው ነው የሶማሌ መፋቂያ የምታገኙት። ልክ እንደ ሶማሌ መፋቂያ እቃ መፋቂያ ይመስል ለስንቱ ስታስፍቅ ነው የምትውለው። እኔ ቤታ እንደዚህ አይነት ሴት አይደለሁም። ክብሬን የምጠብቅ። እስኪ ተመልከት። አንድ ሰው ተናግሮኝ ለምን ሲሰድቦኝ ውሎ አያድሩም? እገጥመዋለሁ። ማንንም ማልፈራ። ስንቱ ፊት የታየ ተብሎ ስንቱ ምሁር ነን የሚሉት እንኳን ሱፍ የለበሱት ሲደበቁ እኔ ደፍር የወጣው ለህይወቴ እንኳን አንድ ቀን እንኳን የማላስብ ነኝ። እንደናንተ አይደለሁም ተሽለጥልጬ እንትን የምል። የትኛው ነው ዱባይ ላይ ተቀምጠቅ መንግስትን እየሰደብክ የምትቀመጠው? ከመንግስት ጋር ስለምትሰራ ነው። ማን ነው ዱባይ ላይ ተቀምጦ የኢትዮጵያን እንትን ሲሳደብ አፉን ሲከፍት የሚውለው? ተንጠልጥለ ነው አገር ቤት የምገባ የነበረው አብረን ስለምትሰራ ነው። ጣሳ ራስ እንዴ ሊሄድበት guys ይበቃዋል ይሄ ሰውዬ። እንዴ ሰውዬ በባዶ ሆድ አይቻልማ። ቂጡ ራሱ ሌላ ሀገር ነው። እንዴ አንድ የሽንት ቤት ላይ እኮ ከተዘፈዘፈ ሄኖክ 3 ቀን እኮ ነው ከሽንት ቤቱ የማይነሳው። ያንም ያህል ቂጥ ሂጅበት፣ ያንም ያህል ቂጥ አነጥንጦ ደግሞ የወሎ ልጆችን ሊመራ ይፈልጋል። እሱም ሰው ነው በክት የዋ ስለሆኑ ነው። አንድ ቀን የነቁብህ ቀን ያንዘረጥጠዋል። የጎንደር ልጆች እንደፈለግ ስታደርጋቸውማ አለ እምቢ አሉዋ። ወሎዎችን ነው አሁን ደግሞ የያዛቸው። እሱም መሪ ሆኖ ሊያስፈራራ ይፈልጋል። ማርያምን የወሎ ልጆች የዋ ስለሆኑ ነው እንጂ በአንተ እንትን እንዲሆኑ እንዲያርጉ እንዲሆኑ ማን አባ ሆነ ነው? እስኪ እኔ እንደዛ በለኝ፣ እንደዛ በለኝ። እጅን ወደኋላ አስሬ ነው ቂጥን የምገርፍልህ። ብሪቱ አይ ብሪቱ ደግሞ ስሚ ምን አለችኝ? ምንድን ነው ያለችኝ? ምን ብላ ነው የሰደበችኝ? ብሪቱ ማለት ቅዳሜ ገበያ ናት እና አንቺ እንደ ሰው አጥንት ማትግጪ። ያ ፎቶ እኮ ለፎቶ ብለሽ ነው አጥንት ያሽው እኮ ብሪቱ፣ ለፎቶ ብለሽ አጥንት እንዲህ ይዘሽ የምትነሺ፣ አጥንት እንደ ሰው ቆርጥመሽ የማትበይ፣ ጥርስሽ ያለቀ። እኔ እኮ እንደ ሕፃን ልጅ ነው የምጫወትባት። ቤትሽ ቆሻሻ ነው ስላት ቤቷን በሌሊቱ ሙሉ እንቅልፏን አታ አጽድታ ቤቷን ታሳየኛለች። መጫወቻ እኮ ነው የማደርጋቸው። ክርስቶስን አንጋሴት ባለፈው ቤትሽን አታጸጅም መሬት ላይ።